አካባቢን ጽዱ ማድረግ የአንድን ሀገር ገጽታ ከማስዋቡ በላይ የነዋሪዎችን ጤና በመጠበቅ የተሻለ ማህበረሰብን ለመፍጠር ትልቅ ድርሻ ያለው ጉዳይ ነው። በሀገራችን ያለውን የጽዳት ባህል ለማሻሻል መጸዳጃ ቤቶችን ተደራሽ ማድረግ አንዱ መፍትሄ ነው። በቅርቡ መንግስት ይህን ለማሟላትና ጽዱ ኢትዮጵያን እውን ለማድረግ ባቀረበው ጥሪ ዜጎች ከፍተኛ ተሳትፎን ማድረጋቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በህዝብ መዋጮ እየተገነቡ የሚገኙትን የመጸዳጃ ቤቶች የግንባታ ሂደት ተመልክተዋል።
የጽዱ ጎዳና ኑሮ በጤና ብለን አዲስ አበባ ላይ የጀመርነው ንቅናቄ በርካታ ሰዎች ተሳትፎበት በገንዘብ አግዘውን ስራ መጀመሩ ይታወቃል። የዚህ ስራ ዋነኛ ዓላማ ያልተገባ የማይመች ባህላችንን ለመቀየር ነው። ኢትዮጵያውያን ከየት እንደተጀመረ ባይታወቅም በከተማ ውስጥ በአውራ ጎዳና ላይ በየቦታው ሰው እያየን እንጸዳዳለን። ያ ደግሞ አሁን ከምናስበው እድገትና ጉዞ ጋር ከጤናም ከባህልም አንጻር ተቀባይነት ያለው ልምምድ አይደለም። ያን ልምምድ በአዋጅ ልናስቆመው አንችልም። ከዛሬ ጀምሮ ሰዎች በየቦታው ሽንታቸውን እንዳትሸኑ ብለን ልናስቆመው አንችልም። ያን የምናስቆመው የባህል ለውጡ በማስተማርና ያንን ተፈጥሯዊ service ማግኘት የሚችሉበትን ምቹ ከባቢ መፍጠር ነው።
አሁን ላይ መጸዳጃ ቤቶቹ በአዲስ አበባ የኮሪደር ልማት ፕሮጀክቶች ወደ ስራ እየገቡ መሆኑን ያነሱት ጠቅላይ ሚኒስትሩ ጉብኝቱ ህዝብ አዋጥቶ የተጀመረው ስራ ከምን ደረሰ የሚለውን ለማየት ያለመ ነውም ብለዋል።
ስንጀምረው ጽዳትን ለማምጣት፣ ስንጀምረው ጤናችን ለመጠበቅ ብቻ አስበን ቢመስልም በጣም በርካታ ሰዎች ስራ ይዘውበታል። የስራ እድል ፈጥሯል። በ industrial park ውስጥ እንደዚህ አይነት product መፍጠር የሚችሉ ኢትዮጵያውያን ወንድና ሴት ወጣቶች ማየት ችለናል። ይሄ በአንድ በኩል የስራ አጥነቱን ችግር ይቀንሳል፣ በሌላ በኩል የባህል ለውጥ ለማምጣት የምንፈልገውን ነገር እውን ያደርጋል። አብዛኛው ነገር በሀገር ውስጥ የሚሰራ ስለሆነ፣ ከኮንቴነሮች የሚሰራ ስለሆነ አነስ ባለ ዋጋ ግን ትልቅ service መስጠት የሚችል ነገር ማስቀመጥ ይችላል።
በቀጣይ የማዕድ ቤቶች ጽዳት ላይ እንደሚሰራም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ይህ መስመር ሲይዝልን ለኢትዮጵያውያን ቀጥለን ደግሞ እንደ initiative ማንሳት የምንፈልገው ኩሽና ነው። ኢትዮጵያ ውስጥ ያሉ ኩሽናዎች ምግብ ማብሰያ አይመስሉም። የብዙ ቆሻሻ መጠራቀሚያ ናቸው፣ store ናቸው። እዛ ተበስሎ የሚወጣ ምግብ ለጤና እምብዛም ምቹ አይደለም። Kitchen ቀለል ያለ፣ ብዙ ዕቃ የሌለበት፣ ልክ እንደዚሁ ጸዳ ያለ ቢሆን ምግብ ስለሚዘጋጅበት ጽዱ መሆን አለበት። ኢትዮጵያ ውስጥ ሳሎን ትልቅ ክብር አለው፣ ኩሽና ትልቅ ክብር የለውም። የሳሎን ብፌና ቴሌቪዥን፣ ሶፋ ትልቅ ክብር አለው። ሽንት ቤት ትልቅ ክብር የለውም። ነገር ግን በሽንት ቤቱ ምክንያት፣ በኩሽናው ምክንያት ሰዎች በሽተኛ ይሆኑና መጨረሻ ላይ ያ ሳሎን የማይታደገው ሰው ይፈጠራል ማለት ነው። ማተኮር ያለብን ጤናችን ላይ ነው። ሽንት ቤት ንጹህ መሆን አለበት። ኩሽናችን ንጹህ መሆን አለበት። ጓሯችን ንጹህ መሆን አለበት።
መንግስት በተለያዩ ጊዜያት የጀመራቸው ንቅናቄዎች እርስ በርስ የሚደጋገፉና በቀጣይነት የዜጎችን ሕይወት የሚለውጡ ናቸውም ብለዋል ጠቅላይ ሚኒስትሩ።
መጀመሪያ ምግብ ነበረ በጣም important ኡ፣ ለዚያ ነበር ስንዴ ላይ focus ያደረግነው። ከምግብ በኋላ ደግሞ ከስንዴና ሩዝ በኋላ በጣም important ኡ ጉዳይ nutrition ነበር። ከለዛ ነው ሌማት ላይ focus ያደረግነው። እንቁላል፣ ስጋ፣ ወተት ስለሚያስፈልግ፣ ማር ስለሚያስፈልግ፣ ስንዴ ብቻውን በቂ ስላልሆነ የሌማት ጉዳዩ መስመር እየያዘና ደግሞ initiative በብዙዎች ተቀባይነት አግኝቶ ስራ ሲጀምር ከዛ ደግሞ የጽዳት ጉዳይ አብሮ ይመጣል። የበላ ሰው፣ የ nutrition ምግቦች በበቂ ያገኘ ሰው ጥሩ ኩሽና፣ ጥሩ መጸዳጃ ካላገኘ ዞሮ ዞሮ በአንዱ end በሽተኛ መሆኑ አይቀርም እና ሙሉ cycle ኡ የተሰናሰለ፣ የተያያዘ እና ለሰው ልጅ ጤና፣ ለሰው የኑሮ ዘዬ ምቹ እንዲሆን እነዚህ አይነት initiative ኦች ትርጉም አላቸው። ብቻቸውን ሳይሆን ማየት ያለብን በሙሉ ፓኬጁ ነው። አንዴ ብናዘንበው አይተገበርም። ግን አንደኛውን ተግብረን ሰው አውቆት ጥቅሙን ተገንዝቦት ሁለተኛውን ሶስተኛውን እያልን ስናያይዘው የምናስባትን ጽዱ፣ ለኑሮ ምቹ የሆነች፣ ለዜጎች ጤንነት ምቹ የሆነች ኢትዮጵያን ለመስራት የሚያስችል ይሆናል።
ሰዎች አምነውን ባዋጡት ገንዘብ የሚሰራውን ስራ ተመልክተናል ያሉት ጠቅላይ ሚኒስትር አብይ አህመድ የመጸዳጃ ቤቶቹ ግንባታ ተስፋ ሰጪና በቅርቡ በብዙ ቦታዎች የምንመለከተው ነው ብለዋል።
በምልከታቸው ጥሩ ጅማሮ መኖሩን እንደገመገሙ ገልጸው ይህ በሌሎች ክልሎችና ከተማ አስተዳደሮች ይቀጥላል ብለዋል።